በመስጠት በዚህ ዙሪያ በደንብ አድርገን ውይይት አድርገን የሚሰጠው አገር አቀፍና ክልል አቀፍ ፈተና ያለምንም የጸጥታ ችግር እንዲሰጥ በዚህ ዙሪያ ግልጽ የሆነ orientation ለመስጠት ነው። እንግዲህ አሁን መንግስት ከላይ እስከታች የመንግስት አደረጃጀቶችን በመፍጠር የ2011 የሀገር አቀፍና የክልል አቀፍ ፈተና ፍጹም ሰላማዊ በሆነ መንገድ ያለምንም መደናቀፍ ያለምንም ችግር በበቂ የሰላም ሁኔታ እንዲሰጥ ዛሬ ለመከላከያ አመራሮች፣ ለልዩ ኃይል አመራሮች፣ ለቀበሌ አመራሮች፣ ለትምህርት አመራርና ለወመ እንዲሁም ለርሳነ መምህራን፣ ሌሎች ለሚመለከታቸው አካላት መንግስት ከላይ እስከታች orientation እየሰጠ ይገኛል።
በዚህ በትምህርት ስርዓቱ ላይ የሚደረግ ሙስና አጠቃላይ ያለውን ሀገራዊ የትምህርት ሴክተር ስለሆነ ከዚህ ላይ የሚፈጸም ሙስና ልክ በገንዘብ ልክ የሚተመን ነው። በገንዘብ የሚፈጠር ሙስና አንዴ ሊቆም ይችላል። ነገር ግን ከዚህ ላይ የሚፈጸም ሙስና ከላይ እስከታች ድረስ ተያያዥነት ያለውና አገር እና ሕዝብ የሚጎዳ ይሆናል ማለት ነው። ሌላው ከታች እስከ ላይ ችግር ይጎዳል ማለት ነው። አቀፍ ፈተና አስተዳደር የነባራዊ ሁኔታ ትንተና፣ እንግዲህ ነባራዊ ሁኔታ ትንተና ስንል በጥንካሬ የተፈጸመው፣ በጥረት የተፈጸመው ማለት ነው። እንግዲህ ከፌዴራል ጀምሮ ፈተና ኤጀንሲው ጀምሮ እስካሁን ድረስ ሲያከናውኑ የነበረው በጥንካሬ በጥረት ማለት ነው። እነዚህም በሁለት መልኩ ነው የከፈላቸው የያዘ ነው። ውጫዊ
አለሁ። የምስራቅ ደንቢያ ወረዳ ትምህርት ጽሕፈት ቤት ኃላፊ አበበ ንጉሴ ይባላለሁ። አጠቃላይ የስምንተኛ ክፍል፣ የ10ኛ ክፍል እና 12ኛ ክፍል የፈተና orientation ምንድን ነው ዓላማው የሚለው ስርዓቱ በሰላማዊ መንገድ ተጀምሮ እስኪጠናቀቅ ድረስ በሰላም ለማከናወን ነው ትልቁ ዓላማ ማለት ነው። ከዚህ በፊት ላይ በርካታ ችግሮች ሲፈጸሙ ነበሩ። ስለዚህ እነሱ እንዳይደገሙ የፈተና ስርዓቱ ላይ በተገቢው ተገቢ የሆነ orientation ሰጥቶ የሚመለከተውን አካል በማግኘት የፈተና ስርዓቱ በተገቢው እንዲከናወን ለማድረግ ነው አንዱ ትልቅ የዛሬ መድረክ አስፈላጊነቱና ዓላማው ማለት ነው። በዚህ የፈተና ስርዓት ስምንተኛ ክፍል ወደ 3000 አካባቢ ገዳማ ተማሪዎች ይፈተናሉ። 10ኛ ክፍል ላይ ወደ 2600 አካባቢ ገዳማ ይፈተናሉ። 12ኛ ክፍል ላይ ወደ 2100 አካባቢ ተማሪዎች ገዳማ ይፈተናሉ። እነዚህ ተማሪዎች እንግዲህ ለረዥም ጊዜ ሲዘጋጁ ቆይተዋል። አሁንም ቢሆን በንቃት እየተከታተሉ ነው ያሉት ፈተናውን ለመውሰድ። ከነዚህ ተማሪዎች በተገቢው ፈተናው እንዲያጠናቁ ከባለፈው አመት የነበሩ ችግሮች ምንድን ናቸው፣ አሁንስ እንዳይቀጥሉ ምንድን ነው እየተሰሩ ያለው የሚለው ነገር ላይ ከመድረኩ ጀምረን መመልከት እንችላለን። ይህ ችግሩ እንዳይቀጥል በባለፉት በርካታ ችግሮች ነበሩ። የኩረጃ ስርዓት ነበር። Plus የተለያዩ ከፈጻሚ አካላቶች የመጓተት ነገሮች ላይ እነሱ የተስተዋሉበት ሁኔታዎች ነበሩ። ነገር ግን የባለፉት እንዳይደገሙ ምን ታስቧል የሚለው ነገር ላይ በርካታ ኃይሎችን ዛሬ orientation ለመስጠት ተሞክሯል። በመስጠት ሊገጥሙን የሚችሉ ስጋቶች ምንድን ናቸው የሚሉትንም ከተሰብሳቢው ከተሳታፊው አካላት ላይ በማንሳት ሀሳብ የመለዋወጥ ስራ ደርሰናል። እስከ ታች ድረስ የተለያዩ አደረጃጀቶች ተቋቁመው እንዲመሩ የማድረግ ተልዕኮ የተሰጠንበት ሁኔታ አለ። ለምሳሌ ኮማንድ ፖስት ወረዳ ደረጃ ተቋቁሟል። እንዲሁም በትምህርት ቤት ደረጃ እንዴት ይቋቋማል፣ ማን ነው ኃላፊነት የሚወስደው፣ ተግባሩስ ምንድን ነው የሚለውን ነገር ላይ እሱ ወርዶ በሰነድ ደረጃም ተሰጥቷቸዋል። በአካልም ዛሬ ግንዛቤ የተፈጠረላቸው ሁኔታ አለ። እንግዲህ ቀጣዩን ዛሬ ዝግጅቱ በዚህ ደረጃ ሆኗል። በቀጣዩም እየተከታተል ስርዓቱ በተገቢው እንዲሄድና ፈተናው በሰላማዊ መንገድ እንዲፈጸም ጥረት እያደረግን ነው ያለን።